ላለፉት 8 አስርተ ዓመታት ለሀገራችን የብዙሃን መገናኛ እድገት ጉልህ አስተዋጽኦ ሲያበረክት ኖሯል። የዛሬው ኢትዮጵያ ዜና አገልግሎት ኢዜአ። በ1934 ዓ.ም የዜና ድርጅት በሚል መጠሪያ እንደተቋቋመ በታሪክ የሚነገርለት ይህ ተቋም በ1936 ዓ.ም ስያሜው ተቀይሮ አዣንስ ዴሬክሲዮን እየተባለ ይጠራ እንደነበር ይወሳል። በወቅቱ ጽሕፈት ሚኒስቴር እየተባለ ይጠራ የነበረው ተቋም በ1940 ዓ.ም በበጀት እጥረት አንዳንድ የሥራ ክፍሎችን መዝጋት ግድ የሆነበት ጊዜ ገጥሞት ነበር። የመዘጋት ዕጣ ከደረሳቸው የሥራ ክፍሎች መካከልም የአዣንስ ዴሬክሲዮን አንዱ ሆነ። 1946 ዓ.ም አጼ ኃይለ ሥላሴ ካናዳንና ሜክሲኮን ይጎበኛሉ። በወቅቱ ጉብኝቱን የተመለከተ ወሬ ለሕዝቡ የሚያሰማው ማን ነው የሚል ጥያቄ ይነሳል። መፍትሄ ሆኖ የተገኘውም ለጥቂት ዓመታትም ቢሆን ወሬ የማሰባሰብ፣ የማስተካከልና ለአዲስ አበባ ራዲዮና ጋዜጦች የመላክ መጠነኛ ልምድ የነበረው አዣንስ ዴሬክሲዮን ነበርና እርሱን ዳግም በማቋቋም ትንሣኤውን ማብሰር ግድ ሆነ።
የመጀመሪያዎቹ ሰዎች የአዣንስ ክፍል ብለው ያሉት ከፈረንሳይ አስተሳሰብ የመጣ ነው። ያን እነዚህ ሰዎች ያለ ጥርጥር የፈረንሳይ ትምህርት የነበራቸው ሰዎች ናቸው ማለት ነው። ይኸውም እንግዲህ ከአዣንስ ሃቫስ፣ ከአዣንስ ፍራንስ ፕሬስ ከነዚህ የተቀዳ ሀሳብ ነው ማለት ይቻላል።
በወቅቱ በድርጅትነት የተቋቋመው የዜና አገልግሎት ተቋም በተለያዩ ጊዜያት የተለያዩ ስያሜዎች ሲሰጡት ነበር። ጥቅምት 14 ቀን 1957 ዓ.ም የኢትዮጵያ የወሬ ምንጭ ሲባል፣ መስከረም 12 ቀን 1960 ዓ.ም ደግሞ የኢትዮጵያ ዜና አገልግሎት ዋና ክፍል የሚል መጠሪያ በመያዝ ሲሰራ ቆይቷል።
በዛን ጊዜ የምንገናኘው በሬዲዮ፣ በስልክ እና teleprinter በሚባል መሳሪያ በነዛ ዜናዎች እንቀበል ነበር።
የአማራ ክልል የአርሶ አደሮች አርባ ምንጭ። አቤት። እሺ ዘሪሁን፣ እሺ። ሌሎቻችሁ እዚሁ መስመር ላይ 4B ላይ ጠብቁኝ። 4B።
እኔ የነበርኩበት ክፍል ዜና ፋይል ነው። ዜና ፋይል ቁርስ ምሳ እራቱ ዜና ነው። ስለዚህ ቁርስ ምሳ እራት የሚሆን ደግሞ የሀገር ቤት ዜናዎችን ያቀርብ የነበረው የኢትዮጵያ ዜና አገልግሎት ነው። በተጓዳኝ የውጮቹን አሁን ለምሳሌ እነ ሮይተርስን፣ አጃንስ ፍራንስ ፕሬስ፣ እነ ኢታርታስን፣ እነ ዢንዋን የእነሱን በ teleprinter ይመጣል። ታታታታታ እያለ በወረቀት እንዲህ ሲያባዛው ነው የሚያድረው። በተለይ የማለዳ ዜና አንባቢ ሆኜ በምመጣበት ጊዜ በቃ ልብስ ሰፊ ነው የምትመስዩ ማለት ነው። ምክንያቱም ብዙ ወረቀት እዚህ ላይ ከምረሽ እየመረጥሽ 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 ነው። ብዙዎቻችን ወረቀት ምንሰፋ ልብስ ሰፊዎች ነበረ። እንደዛ አይነት ነገር ነበር።
በሂደትም ተቋሙ ከነበረበት ባለሶስት ደጃፍ ቤት ወጥቶ የኢትዮጵያ ዜና አገልግሎት ድርጅት በመባል አሁን ያለበትን ሕንፃ በመረከብ በተደራጀ መልኩ ስራውን ለማከናወን የሚያስችለውን ጉዞ ዳግም ተያያዘው። በ1992 ዓ.ም ደግሞ ወደ ዘመናዊነት ጎራ ራሱን ከፍ በማድረግ ዘመናዊ የኮምፒውተር ቴክኖሎጂን ከሌሎች መገናኛ ብዙሃን ቀድሞ ተግባራዊ ማድረግ ችሏል። ዜናዎችን በተለያዩ የአገሪቱ ክፍሎች ከሚገኙ ቅርንጫፍ ጽሕፈት ቤቶች በኮምፒውተር በመቀበል በፍጥነት ለተለያዩ የመገናኛ ብዙሃን ማድረስ የሚያስችለው የሞደርናይዜሽን ወቅት ላይ ደረሰ።
ቢሮው ራሱ ለ IT፣ ለ networking እንዲመች ብለን ስናየው ደግሞ ህንፃው የማያመች ስለነበረም ሌላ ህንፃ ማፈላለግ ጀመርን። ይሄ አሁን ያለው የኢትዮጵያ ዜና አገልግሎት ያኔ እሱን መረጥንና office ኡን መቀየርና modern መሆን አለበት። ምክንያቱም IT ስትዘረጋ በኮምፒውተርም ልስራ ብትል የኮምፒውተር ስልጠናና ኮምፒውተር ማምጣት የቴክኖሎጂ ጅማሮና የ IT ውም በነበረው ሁኔታ ያን ጊዜም እንቅስቃሴው ጀመር ነው ማለት ነው።
አማርኛ type እየተደረገ በመኪና ነበር ዜናዎች የሚሰራጩት። ከባድ ስራዎች፣ ትልልቅ ዜናዎች ይሰራል። ግን አሰራሩ ጊዜ የሚወስድ ነበርና ለውጥ ከጊዜ ጋር የሚሄድ የመለወጥ ፍላጎት አደረ። Computerize ለማድረግ ነው እንግዲህ አሰራራችን መለወጥ አለበት፣ ከጊዜ ጋር መሄድ አለበት የሚል ነው። ኢትዮጵያ ዜና አገልግሎት ወደፊት መራመድ እንዲቻል አሰራሩ እንዲለወጥ ተብሎ ይሄ ተጀመረ።
የኮምፒውተር እውቀቱም ያለው በጣም ጥቂት ሰዎች አካባቢ ነበር እና አንድ ወዳጄ እንደው ምን ይል ነበረ፣ እገሌና እገሌ ከሌሉ እኮ ኮምፒውተሩን እንደ አድባር ዛፍ እንዞረዋለን እንጂ አንነካው የሚል ነበረ። የዲጂታል አይነት የስራ ፍሰትን በዛ መልኩ የማቀናጀትን ኢትዮጵያ ዜና አገልግሎት ሲያስተዋውቅ ከኢትዮጵያ ዜና አገልግሎት ባለፈ አበርክቶቱ ብዙውን ለሁሉም ሚዲያዎች ነበር ማለት ይቻላል። ይሄ digitalization ምን አደረገው? የወረቀት ልብስ ሰፊ የሚያስመስለንን ነገር ማለት ነው፣ ቀጥታ በ soft copy እንትኖቹን የዜና መረጃዎችን ማግኘት ቻለን።
ማልዶ ራዲዮ የሚከፍት አድማጭ፣ ጋዜጣ አንባቢም ሆነ ቴሌቪዥን ተመልካች የዓለምን ውሎና አዳር ለመከታተል ይጓጓል። በሀገር ውስጥ የተከናወኑ ሁነቶችን በተለያዩ መገናኛ ብዙሃን በመከታተል መረጃዎችን ያገኛል። ከዚህ ሁሉ ጀርባ ለ80 ዓመታት የዘለቀው አንጋፋው የኢትዮጵያ ዜና አገልግሎት አለ። ለመገናኛ ብዙሃን መረጃን ሲመግብ 8 አስርት ዓመታትን አስቆጥሯል።
ዘገባው የኢትዮጵያ ዜና አገልግሎት ነው።
ኢዜአ ዘግቧል።
Oduu Itoophiyaa waliin qommii katolchan.
የዘገበው ኢዜአ ነው።
ሚዲያዎች እጅግ በጣም ባልጎለበቱበት ወቅት፣ በተለይ የህትመትም ሆነ የኤሌክትሮኒክስ ሚዲያዎች በሚገባ ተደራሽ ባልነበሩበት ወቅት ጭምር ባለፉት 80 ዓመታት የኢትዮጵያ ዜና አገልግሎት ህብረተሰቡ ለዜና ምንጭ ሆኖ መረጃ እንዲያገኝ፣ በየዕለቱ የሚከናወኑ፣ በማህበረሰብ ውስጥ የሚከናወኑ፣ በመንግስት የሚከናወኑ እንዲሁም ደግሞ በዓለም አቀፍ ደረጃ የሚከናወኑ ተግባራትን የዕለት ተዕለት ስራዎችንም ጭምር መረጃ እያገኘ እንዲሄድ በማድረግ ሂደት ውስጥ የኢትዮጵያ ዜና አገልግሎት እጅግ በጣም ትልቅ ሚና ተጫውቷል።
የኢትዮጵያ ዜና አገልግሎት ከተቋቋመ ጊዜ ጀምሮ እየወደቀ፣ እየተነሳ፣ እያዘገመ፣ እየሮጠ ለ8 አስርት ዓመታት የዘለቀ የዜና ተቋም ነው። ይህም የዕድሜ እኩዮቹ ከደረሱበት ከፍታ እንዳይደርስ ትልቅ እንቅፋት ሆኖበታል።
ጠንካራ ተቋም የመገንባት ችግር እንዲሁም አንድ እርምጃ ወደፊት ሁለት እርምጃ ወደ ኋላ ሲጓዝ የነበረውን አይነት ውጣ ውረዶች የኢትዮጵያ ዜና አገልግሎት መድረስ የሚገባውን ቦታ እንዳይደርስ በጣም ትልቅ ችግር ሆነው ቆይተዋል ማለት ነው።
አንድ የዜና አገልግሎት ሲባል የአንድ ሀገር ልዩ ምልክት ነው፣ emblem ተብሎ ነው የሚታወቀው። እና በተለይ ባለፉት 27 ዓመታት የነበሩ ሂደቶች እጅግ በጣም የሚያሳዝኑ ነበሩ። በኢዜአ ውስጥ ለተወሰኑ ባለስልጣናት ሲባል ኢዜአ አንዳንድ ተቋማት ውስጥ እንደ አንድ አነስተኛ አካል ሆኖ እንዲሸጎጥ የተደረገ ድርጅትና ሚናው እጅግ በጣም ዝቅ ብሎ እንዲታይ፣ ለሀገር ማበርከት በሚችልበት አቅም ሊጓዝ ያልቻለ ድርጅት ሆኖ ነው የቆየው።
ተቋሙን ይገጥሙት የነበሩት ውጣ ውረዶች ወደ ስኬት ሲያደርግ የነበረው ግስጋሴ ዳግም ወደ ኋላ እንዲጎተት አድርጎታል።
ዜና አገልግሎት ለኛ ለአገር ውስጥ መገናኛ ብዙሃን ብቻ ሳይሆን የጎረቤት ሀገሮችና ዓለም አቀፍ መገናኛ ብዙሃን ዜና መስጠት የሚገባው ተቋም ነበረ። በ80 ዓመት ታሪክ ውስጥ እንደምናየው ቢያንስ በአካባቢው ሀገሮች ቅርንጫፎች ሊኖሩት ይገባ ነበር። ግን አሁን እንደምናየው ከፈረሰ በኋላ እንደገና ኃይሉን እያሰባሰበ ወደ ማገገም መልሶ ወደ መቋቋም ላይ ነው ያለው።
ብዙ ሀገራት ላይ ስለ ዜና አገልግሎቶች ያለው ግንዛቤ ሰፊ ነው። እነ ሬውተርስን እነ ዢንዋን ስንጠቅስ ለሀገራቸው brand ናቸው። ሬውተርስ ብለን እንግሊዝን እንደምንጠቅሰው፣ ዢንዋ ብለን ቻይናን እንደምንጠቅሰው፣ የኢትዮጵያ ዜና አገልግሎት ወይም ኢዜአ ብለን ኢትዮጵያን መጥቀስ የሚያስችል ስምና ቋሚ ነገር ማኖር ነበረብን እና ይሄ ሚዲያውን ሲረዱ የዜና አገልግሎቶች ሚና ባለመረዳት ጭምር ሲያፈርሱት፣ ወደ አንድ ተቋም ሲቀላቅሉት፣ አንድ department ሆኖ እንዲዘልቅ የማድረግ ሚናን የነበረው።
በርካታ ሊፈቱለት የሚገቡ ችግሮች እንደነበሩ ይታወቃል። ይህንንም በመመልከት ነው እንግዲህ እንደ ሀገር ከ3 ዓመት ወዲህ ይሄ ተቋም ሪፎርም ውስጥ እንዲገባ የተሰራ ስራ እንዳለ ይታወቃል። እንደ ሕዝብ ተወካዮች ምክር ቤት ስንመለከት በአዲስ መልክ እንዲቋቋም ነው አዲስ አዋጅ የወጣው ማለት ነው። አዋጅ ቁጥር 1115 2011 ይህንን ያሳያል ማለት ነው። በሕዝብ ተወካዮች ምክር ቤት ይሄ አዋጅ ሲወጣ ተቋሙ በአዲስ መልክ ተቋቁሞ ተጠሪነቱም ጭምር ቀድሞ ከነበረበት በቀጥታ አሁን ለፓርላማ ተጠሪ እንዲሆን ተደርጎ የተቋቋመበት ሂደት አለ።
የኢትዮጵያ ዜና አገልግሎት እንደ ሀገራዊ ዜና አገልግሎት የሀገሪቱን ገጽታ ለመገንባት እና የሚጠበቅበትን ሚና በአግባቡ ለመወጣት የሚያስችል ተቋማዊና የአሰራር ነጻነት እንዲሁም የሀገሪቱን ወቅታዊ ሁኔታ ግምት ውስጥ ያስገባ የሕግ ማዕቀፍ እንዲኖር የሚያስችል ረቂቅ አዋጅ በመሆኑ ቋሚ ኮሚቴው ከነማሻሻያዎቹ በሙሉ ድምፅ ተቀብሎታል።
የኢትዮጵያ ዜና አገልግሎትን እንደገና ለማቋቋም የቀረበ ረቂቅ አዋጅ አዋጅ ቁጥር 1115 2011 ሆኖ በሙሉ ድምፅ ጸድቋል።
ለምክር ቤት ተጠሪ በመሆናችን ምክር ቤቱ ምን ሰሩ ምን አልሰሩም የሚለውን ነገር የማየት እድል አለው። በተለያዩ አጋጣሚዎች ይገጥሙን የነበሩትን ተግዳሮቶች፣ ከ identity ጋር የተያያዙ ተግዳሮቶች ጭምር እያገዘን እየቀረፈ የመጣበት ሁኔታ አለ። ስለ ዜና አገልግሎቱም መረዳት የቻለበት ሁኔታ አለ። መንግስትም በበቂ ደረጃ እንዲደግፈን እድል የተፈጠረበት ሁኔታ አለ። ለዚህ ነው አሁን በዚህ ትልቅ አገር በጣም በርካታ ፕሮጀክቶች ባሉባት ወቅት መንግስት ለዲሞክራሲው ትኩረት ሰጥቶ የኢትዮጵያ ዜና አገልግሎትን በተለያዩ ግብአቶች እንዲሟላ እያገዘ ያለው ለዚህ ነው።
ተጠሪነቱ ለፓርላማ ሲደረግ ትልቅ ምክንያት አለ። ነፃ ሆኖ እንዲደራጅ ነው የመጀመሪያ እርምጃ የተወሰደው ማለት ነው። ስለዚህ ከዚህ አንጻር የተሻሉ ስራዎች ተሰርተዋል። እሱን ግን ማስቀጠል ያስፈልጋል ማለት ነው።
የዜና አገልግሎት ተቋማት የህብረተሰቡን የመረጃ ፍላጎት በማሟላት ዘመናዊ፣ የሰለጠነ፣ በመረጃ የታጠቀ ማህበረሰብ ለመገንባት ስለሚረዳ የኢትዮጵያ ዜና አገልግሎትን እንደ ተቋም ተቀብሎ በጊዜና ሁኔታ የማይናወጥ ተቋም አድርጎ መገንባት ያስፈልጋል።
የኢትዮጵያ ዜና አገልግሎት በስሩ በርካታ የሥራ ክፍሎችን ይዟል። ከእነዚህም መካከል በአዲስ አበባ ያሉትን የዕለት ከዕለት ሁነቶች፣ የዓለም አቀፍና አህጉራዊ ክንውኖችን በመከታተል የዜና ሽፋን የሚሰጠው የፌዴራልና አዲስ አበባ ዜናዎች ዝግጅት ክፍል አንዱ ነው። በሁሉም የሀገሪቱ አካባቢዎች የሚከናወኑ የድርጊትና የሁነት ዘገባዎችን የቦታ ርቀት ሳይገድበው በየዕለቱ የሚዘግበው የክልል ዜናዎች ዳይሬክቶሬት ሌላው የኢትዮጵያ ዜና አገልግሎት ምሰሶ ነው። በክፍሉ ስር ባሉት 4 ማስተባበሪያዎችና 38 ቅርንጫፍ ጽሕፈት ቤቶች አማካኝነት የሚሰባሰቡ ዘገባዎች በየዕለቱ ወደ ማዕከል ይላካሉ። ከማዕከሉም ወደ ተለያዩ የመገናኛ ብዙሃን ይደርሳሉ። ለውጩ ማህበረሰብ ከእንግሊዝኛ በተጨማሪ በአረብኛ ቋንቋ ዜናና ዜና ነክ መረጃዎች እያሰናዳ የሚያቀርበው የውጭ ቋንቋዎችና የባህር ማዶ ዜናዎች ዳይሬክቶሬት ሌላኛው የሥራ ክፍል ነው። የኢትዮጵያ ዜና አገልግሎት በዘመናዊ ቴክኖሎጂ ተጠቃሚ ከመሆን ባለፈ አገልግሎቱን በአይነትና በጥራት በማሳደግ እመርታዊ ለውጥ እያሳየ ይገኛል። ለዚህ ማሳያ የሆነው የቴሌቪዥንና ራዲዮ ፕሮግራሞች ዳይሬክቶሬት ነው። መረጃዎችን በምስልና በድምፅ በማጠናከር ለተለያዩ የመገናኛ ብዙሃን ተቋማት ያደርሳል። የደንበኞችን ፍላጎት መሰረት ያደረጉ ዘጋቢ ፊልሞች፣ ፕሮግራሞች፣ ማስታወቂያዎች፣ አጫጭር መልእክቶችና ስፖቶች እንዲሁም የተለያዩ የምስልና የድምፅ ቅንብሮች በዳይሬክቶሬቱ ከሚከናወኑ ተግባራት መካከል ይጠቀሳሉ። ከቅርብ ጊዜ ወዲህም ኢዜአ በመጽሔት በኩልም ወደ ደንበኞቹ መድረስ ጀምሯል። በተለያዩ ጉዳዮች ላይ ጥናት በማዘጋጀትም ለተቋማት እንካችሁ ይላል። ተቋሙ እንደ ራዲዮ፣ ቴሌቪዥንና ጋዜጣን የመሳሰሉ የራሱ የዜና ማሰራጫዎች ባይኖሩትም ላለፉት 80 ዓመታት በሀገሪቱ ከሚገኙ የመገናኛ ብዙሃን ተቋማት ጀርባ ሆኖ ዜናና ዜና ነክ መረጃዎችን በብቸኝነት ሲያደርስ ቆይቷል። አሁንም እያደረሰ ነው። መረጃዎቹ በመገናኛ ብዙሃኑ አማካኝነት ዘወትር ወደ ህብረተሰቡ ስለሚደርሱ የኢትዮጵያ ዜና አገልግሎት የቤተሰብ ያህል ቅርብ ነው።
ኢዜአ ለፋና የጀርባ አጥንት ነው። ምክንያቱም ኢዜአ የዜና ብቻ አይደለም የሚልክልን፣ የሀገሪቷን ነባራዊ ሁኔታ በትክክል የተረዳ፣ ፋና የቆመለትን ዓላማ ወደ ሕዝብ ከማድረስ አኳያ ትልቅ ጉልበት የሆነው፣ አንድም በተደራሽነት፣ ሁለትም በይዘት ብስለት፣ ሶስትም ኢትዮጵያን የሚመስል መረጃን በማድረስና በዛ ልክ ፋናም ደግሞ በኢትዮጵያኖች ዘንድ ተደማጭና ተደራሽ እንዲሆን በጣም ትልቅ ትርጉም ያለው ስራ የሚሰራ ተቋም ስለሆነ ለፋና በጣም የጀርባ አጥንት ነው።
እኛ የማንዳስሳቸው ዜናዎች አሉ። ስለዚህ እነዛን ዜናዎች የማውጣት ግዴታ አለብን። ፕሬስም እያለው እንጠቀምባቸው ነበር። እኛ የማናገኘውን ከኢትዮጵያ ዜና አገልግሎት ዜናዎች እንጠቀም ነበር።
የህዝብን ጆሮም ነው፣ የህዝብም ልሳን ነው። ሀገሪቱ ውስጥ በሚደረጉ ማንኛውም ኩነቶች ውስጥ ያሉትንም ነገሮች በሙሉ እየዳሰሰ፣ እየተነተነ ላሉት ዜና አውታሮች ከፍተኛ አበርክቶ ያለው ሚዲያ አድርጌ ነው የምወስደው።
ኢዜአ በአማራ ብሔራዊ ክልላዊ መንግስት ህዝብ በሚዲያው ተጠቅሞ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ብልጽግናው እንዲረጋገጥ በማድረግ በኩል ባለፉት 80 ዓመታት በጣም የማይተካ የሚባል በርካታ ስራ ሰርቷል። ከሚዲያ የሚጠበቀውን ሁሉ ለማድረግ ተሞክሯል። የክልሉ ፖለቲካ መልክ እንዲይዝ፣ አጠቃላይ የዲሞክራሲ ስርዓት ግንባታ ዳር እንዲደርስ ፍትሃዊ በሆነ መንገድ ሚዛናዊ ሆኖ እያንዳንዱ ነገር ለህብረተሰብ ሊጠቅም በሚችል ደረጃ፣ ለእድገታችን ሊጠቅም በሚችል ደረጃ ኢዜአ ያልተሳተፈበት የሚዲያና የኮሚኒኬሽን ስራ ነበረ ማለት አይቻልም።
ከጥቂት ዓመታት በፊት በዚህ ክልል ብቸኛው የዜና ምንጭም ሆነ የዘገባ ምንጭ የኢትዮጵያ ዜና አገልግሎት ብቻ ነበር። ያውም በአስቸጋሪ time አይደለም ወደ ወረዳ ከተሞች፣ ወደ ቀበሌዎች ለመውረድ ከአዲስ አበባ ወደ አሶሳ ስትመጣ እንኳን መንገዱ እጅግ በጣም አስቸጋሪ፣ 2-3 ቀን መንገድ እያደርክ የምትመጣበት ነው። በዚያ ጊዜ ሁሉ ኢዜአ መረጃዎችን በአግባቡ ለማድረስ፣ ለመዘገብ ያደርጋቸው የነበሩ ጥረቶች really በጣም appreciate የሚደረጉ ናቸው።
የጋዜጠኝነት ሙያ በትምህርት ቤት ቆይታ በሚቀስሙት ዕውቀት ብቻ የሚበቁበት ሳይሆን በተግባር በተደገፈ መልኩ ዘወትር አዳዲስ ዕውቀቶችን የሚሸምቱበት ገበታ ነው። በዚህ ረገድ ኢትዮጵያ ዜና አገልግሎት ከዜና አገልግሎትነት ባሻገር በዘርፉ ጉምቱ ባለሙያዎችን በማፍራት ረገድም በጋዜጠኝነትና ኮሚኒኬሽን መስክ የማይናቅ ሚና ሲያበረክት ቆይቷል።
ከኢትዮጵያ ዜና አገልግሎት ወጥተው ስማቸው የሚጠቀስ አንጋፋ የሚዲያ setup እና አዳዲስ ሚዲያዎችን ለመፍጠር በሚደረገው ጥረት እንትን ውስጥ ስራ ውስጥ consultant የሆኑ ሰዎች ናቸው ያሉት። በዓለም አቀፍ ተቋማት ውስጥ የ communication ዘርፉን አብዛኛውን የያዙት ሰዎች እስከ ውጭ ድረስ በደረሱ ትልልቅ ፖዚሽኖች ላይ የኢትዮጵያ ዜና አገልግሎት ልጆች ናቸው። እዚህ ሀገር ውስጥም በሚዲያ ዘርፉ ላይ ትልልቅ ቦታ ያላቸው አንቱታን ያተረፉ ሰዎች የዜና አገልግሎት ሰዎች ናቸው።
ብዙ ባለሙያዎች አቅማቸውን በኢትዮጵያ ዜና አገልግሎት ውስጥ አጎልብተው ወደ ተለያዩ ተቋማት፣ መገናኛ ብዙኃን ድርጅቶችም ውስጥ ገብተው እየሰሩ ነው። ዜና አገልግሎት ባለሙያዎችን ለሌሎች ተቋማት በማበርከት ያደረገው አስተዋጽኦ ከፍተኛ እንደሆነ ግልጽ ነው።
በተለያየ ተቋማት ስልጠናዎችን ሲሰጥ፣ ጋዜጠኞችን ሲያበቃ እያየን ነውና ይሄ ከአንድ አንጋፋ ተቋም የሚጠበቅ ነው። ይሄ ተጠናክሮ ሊቀጥል የሚገባው ነው። ለምን በርካታ ወጣቶች ወደ social media ው እየገቡ ነው። Social media ው ጋር መግባታቸው ደግሞ ሙያው በዘፈቀደ እንደሚሰራ አይነት ነገር አድርጎ የመውሰድ ሁኔታ ስላለ፣ ማሰልጠን የሚችል የሰው አቅም ባለበት ተቋም ይህ አይነት ስልጠና መሰጠቱ ለሀገሪቱ ጋዜጠኝነት ሌላ ተጨማሪ ምዕራፍ የሚከፍት ነው።
ኢትዮጵያ ዜና አገልግሎት በመረጃ መጋቢነቱ ለሀገሪቱ እያበረከተ ካለው አስተዋጽኦ ባለፈ እንደ አንድ ብሔራዊ የዜና ተቋም ለሀገሪቱ መለያ ምልክት በመሆን ታሪክን እየሰነደ፣ ትናንትን ከዛሬ፣ ዛሬን ከነገ እያስተሳሰረ ለ80 ዓመታት ዘልቋል። በእነዚህ ጊዜያትም ከገጠሙት ችግሮች አኳያ በቂ ባይሆንም በተለያዩ አካባቢዎች የተከናወኑ የልማትና የመልካም አስተዳደር፣ በሀገራዊ መግባባት እንዲሁም በቅርቡ በተካሄደው ሀገርን የማዳን ዘመቻ በርካታ ተግባራትን በማከናወን የሀገር ባለውለታነቱን በተጨባጭ አስመስክሯል። ተቋሙ በቀጣይም ይህን ተግባሩን በማሳደግ አቻ ዜና አገልግሎቶች ከደረሱበት ለመድረስ ሊያከናውናቸው የሚገቡ በርካታ ተግባራት ይጠበቁበታል።
በቀጣይ ከምንም በላይ በሀገራችን ትልቅ ሀገራዊ መግባባት የምንፈጥርባቸው ትልልቅ ጉዳዮች ይኖሩናል። በዚህ ሂደት ውስጥ ይህ ተቋም ትልቅ ሚና ይጫወታል የሚል እምነት አለን።
ተቋሙን እንደ ሌሎች ዓለም አቀፍ ዜና አገልግሎቶች የዘመናዊነት ህልሙን እውን ለማድረግና የሚጠበቅበትን ኃላፊነት በብቃት ለመወጣት የሚያግዘውን ግዙፍ የ production house ግንባታ አጠናቋል። ይህም ለተቋሙ ከሚሰጠው አገልግሎት ባለፈ እንደ ሀገር የሚኖረው ፋይዳ ላቅ ያለ እንደሚሆን ትልቅ ተስፋ ተጥሎበታል።
በጣም ትልቅና ዘመናዊ ስቱዲዮ ሰርተናል። 3 የቴሌቪዥን፣ 4 የሬዲዮ ስቱዲዮዎች ሰርተናል። በመጪዎቹ 3 ወራት ይሄን ካሟላን በኋላ ከ production ስራ ውጪ ምንድን ነው መስራት ያለብን፣ ምን አይነት ተጽዕኖ ነው መፍጠር ያለብን፣ ከተልኳችን አንጻር ምን መስራት አለብን የሚለውን ስራ የምናይበት ነው ማለት ነው። ኢዜአ አሁን የሚያጓጓ ሁኔታ ላይ ነው ያለው። ራሱን እያጠናከረ ነው ያለው። በ material ራሱን እያሟላ ነው ያለው። በየአካባቢው ያሉ አደረጃጀቶቹ እየተስተካከሉ ነው ያሉት። ህዝቡ ውስጥ መግባት የሚችልበት እድል ተፈጥሯል። የኢዜአን መረጃዎች አገር ውስጥም ውጭ ያሉ የመገናኛ ብዙኃን ተቋማት መውሰድ ጀምረዋል። ሰራተኛውም አቅሙን ተቋሙም አቅሙን አጠናክሮ በመውጣት የኢዜአን ህልውና ማረጋገጥ የሚያስችል እድል አለው ማለት ነው።
ጠንካራ የሚዲያ ተቋም በሀገራችን እንዲገነባ የኢትዮጵያ ዜና አገልግሎት ድርሻው በጣም ላቅ ያለ ነው። ስለዚህ ተአማኒነት ያለው ወቅታዊ የሆነ መረጃ ለሚዲያ ተቋማቶች በመመገብ ረገድ የተዋጣለት ተቋም ሆኖ ማየት እንፈልጋለን።
የኢትዮጵያ ዜና አገልግሎትንና መሰል ተቋማትን ሳያጠናክሩ የኢትዮጵያን ሁለንተናዊ ብልጽግና ማሳካት አይቻልም። ሚዲያ ትልቅ ሚና አለው። እንደ ኢትዮጵያ ዜና አገልግሎት አይነት ደግሞ 80 ዓመታትን የተጓዘ ተቋም ትልቅ ሚና አለው። የዚችን አገር የመረጃ ታሪክ ሰንዶ የያዘ ነው። ብዙ ውጣ ውረዶች ውስጥ ያለፈ ነው። ያለፉትን ዘመናት የሚያውቅ ነው። የአሁኑን የሚያውቅ ነው። የወደፊቱን በሚገባ መምራት በዜና በመረጃ መምራት የሚችል ተቋም ስለሆነ የኢትዮጵያውያን የዴሞክራሲና የዘመናዊ መንግስት ግንባታ ቀኝ እጅ ሆኖ እንዲያገለግል የኢትዮጵያ ዜና አገልግሎትን በማጠናከር ሂደት ውስጥ ሁላችንም የምንችለውን የሚጠበቅብንን ሚና እንጫወት ለማለት እወዳለሁ።